አባባን ለማየት ነበር የመጣሁት። እሱ ማን ነው?
ዴቭ እባላለሁ። የጽናት አብሮ አደግ ነኝ።
በቃ እዚህ ምንም አንሰራም፣ ወደ ቤት እንሂዳ።
አዎ እንደዛ ይሻላል።
እሺ በቃ ሂዱ። እኔ እነ ቡሬን ይዤ እመጣለሁ።
እሺ።
እንዴ ድሮ እኮ እንደዚህ ስልሽ የሆነ ነገር ይደረግልኝ ነበር።
እንዴ አሁን እኮ ትልልቅ ልጆች ነን።
እኔ ግን አሁንም ቢሆን ልምዳችንን አልረሳም።
ግን እንዴት አትረሳውም?
አሁን እሱን ታዩና ምንድን ነው የምታደርጊልኝ?
ና በጆሮ ልንገርህ። አባባ ከቆረጠው ማር እሰጥሃለሁ። በቃ እንሂድ።
እሺ በቃ።
ያለች ብሎኝ ነበር ቅዱሴ።
ቤት የምትባል መንፈስ አለች። እኔ እኮ ያልነገርኩህ ትደነግጣለህ፣ ትፈራለህ ብዬ ነው እንጂ አለች።
ቆይ እና መቼ መቼ ነው የምትወጣው?
ሰኞ፣ ሮብ፣ ዓርብ።
እንዴ ዛሬ እኮ ሮብ ነው።
ይኸውልህ እንዲህ ቦቆቦቅ የሚል ሰው አይመቻትም። ልክ እሷ ስትመጣ ኮፍጠን ጀነን ኮራ ብለህ ጠብቃት። እሺ።
ቆፍጠን ጀነን የምለው ባፌ ነው።
ኧረ እኔ ከፈለክም በሌላ ነገር በል፣ እኔ ምን አገባኝ።
እባክሽ ሊና አንድ ነገር ብቻ ላስቸግርሽ፣ አብረሽኝ ሁኚ።
ውይ sorry፣ አልችልም። በጣም busy ነኝ።
ለምን?
ምክንያቱም መጸዳጃ ቤት ልገባ ነው።
ለምን ችግር አለ?
ምን ችግር አለ?
አይ ልክ ነሽ። መጸዳጃ ቤት ችግር የለም ግቢ። በቃ እኔ ሳሎን ቁጭ ብዬ እጠብቅሻለሁ፣ ግን አትቆይ በእናትሽ። ልኝና በኋላ እናወራለን።
ምንድን ነው?
ይቺ ጦሰኛ ናታ። እንዴ እማዬ ጋር ሄዳ ይመታኛል፣ ያሰርበኛል ምናምን ብላ ትቀባጥር መሰለ።
እንዴ ተረጋጋ እንጂ።
ይኸውልህ የሆነ ነገር አርግ ብላኝ አላረግም ካልኳት እሷም አታረግም። እሷ አንድ የምታውቀው ነገር ቢኖር ይኸውልህ እኔ ለወሬ መቆስቆስ ብቻ ነው እና እጄን ማሳት ብቻ፣ ሌላ ምንም ነገር አታውቅም ይቺ።
እና ቆይ ማዘር ምን አለች?
እሷ ምን ትላለች? በቃ እንቆራረጣለን ምናምን ለአንተ ብላ ዝም ብትል አለቅም ምናምን።
ያው እናትህ እኮ ለአንተ ያሰበች ስለመሰላት ነው።
በካልኩሌተር ነው ያሰበችልኝ። አንተ ሳቅ፣ ምን አለብህ?
አንተ እኮ ነው የምታስቀኝ ካልኩሌተር ምናምን ብለህ።
ስናደድ እኮ እንደዚህ ነው የሚያደርገኝ።
ምን በካልኩሌተር ነው የምታስበው?
በቃ እባክህ አሁን ከዚህ ቤት እንውጣ።
እሺ፣ ግን በእናትህ ልጅቷ ስትመጣ አታሳቃት።
ምን አሳቃታለሁ? እንደው መድኃኒዓለም እባክህ እባክህ አደራ ልለምን፣ እማዬን ይሄ ልጅ ጎድቷታል የሚል ሀሳብ ጭንቅላቷ ውስጥ ክተትና እዛው እንድታስቀራት እርዳኝ እባክህ።
እሺ እንውጣ።
አሜን በላ አንተ ደግሞ።
እሺ አሜን።
በቃ አሁን ውጣ።
በሩ።
ስንት የተፈተንኩብሽ እህቴ እኮ ነሽ። እንደዚህ በቀላሉ እንድትሄጂ የሚፈቅድልሽ ይመስልሻል?
እንደምትዩ ብታስቢልኝ ኖሮማ የምፈልገውን ነገር ታደርጊልኝ ነበር።
እኮ ምን ላርግልሽ? እስኪ ንገሪኝ።
ቆይ እህቴ ምን ነክቶሽ ነው? መቼ ነው ገንዘብ ፍቅርና ደስታን ሲገዛ ያየሽው?
ፍቅር የለም።
ለምን? ለነገሩ ምክንያቱን አውቀዋለሁ። ሱራ ነዋ።
አየሽ፣ እኔ ለአንቺ፣ አንቺ ለእኔ ነው ያለሽው። በቃ ሌሎቹን ታያቸው።
አንቺ ሳትኖሪ ሲከፋኝ ጽናት ነበረች፣ ምሩ ነበረች። እንደዛ ያዋረድሽው ክብሮም ራሱ ነበረ።
እኔ እኮ ሁሌም ለአንቺ ነበርኩ።
እኔ ነበርኩ። አንቺ ግን የለሽም። ገንዘብ ስለሰጠሽኝና ስላሞላቀቅሽኝ የሚሰማኝን የብቸኝነት ስሜት አባረሽልኛል ማለት ግን አይደለም።
ሰኒ፣ እንደተናደድሽ አውቃለሁ። በቃ ግቢና ሻወር ውሰጂ። እኔ ቆንጆ ምግብ እሰራለሁ።
በቃ አሁን ቁልፉን ስጭኝ።
እሺ። እኔ የተጎነጨሁትን የእንባ ጽዋ ለመጎንጨት በጣም ቸኩለሻል። ግን አንድ ነገር ልንገርሽ፣ ስትሰበሪን ያልጠግንሽም እራስሽን ታወጫለሽ።
እህቴ አሁንም ልጅ አድርገሽ ነው የምታስቢኝ፣ ግን ከአንቺ በላይ ጠንካራ ነኝ።
ጥሩ፣ እንደዚህ ጠንካራ ሆነሽ ስላየሁሽ ደስ ብሎኛል። ሂጂ፣ ከፍትልሻለሁ።
አይደለ? ወይኔ ለካ ለማውራት ነበረብኝ። ውይ ልክ ነህ ኪራዬ፣ በጣም ይቅርታ።
ቆይ ምንድን ነው ያልኩሽ? እኔ እንደሚሄድ አታውቅም። Surprise ነው አላልኩም?
እሱማ ብለኸኛል እኮ ግን አላስችላለኝ ኪራ።
አንቺ መቼም ሰው አትሆኝም ኒና።
ወይኔ ኒና ግን ምን ይሻልሻል? ኧረ ምላስሽን ተቆጣጠሪው እንዴ!
መቼ ነው ማውራት የማቆመው? እኔ በቃ አዳልጠኛል እኮ።
ማለት
የሆነ ቦታ ልሄድ ነው፣ ቤት አላድርም።
እንዴ? ወዴት ልትሄድ ነው? እኔ እኮ ለምዶብኝ ነው። ማለቴ በሰላም ነው የምትሄደው?
ይኸውልሽ ይሄን ቤት ጠብቂያለሽ ተባልሽ ጠብቂያለሽ፣ አለቀ። ይሄ ለአንቺ በቂ information።
ግን እንደዛ መሆኑ ደግሞ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማቸው በዚህ ተተረፍረፍ እየበልልን እያልን እንግዲህ ጽናትን ይዘን ከች ብለናል። Like፣ share፣ subscribe እያደርጋችሁ ስለምታበረታቱ እናመሰግናለን። ጽናት ገጠር እንዴት አባቱን እንዳማረባት እንዴትስ ነው የሚያምረው ቦታው ምናምን። ኬራ እንግዲህ ጽናትን ፍለጋ ፈንገል ፈንገል እያለ ይገኛል ማለት ነው። ኬራ ለጽናትን አለ ጽናት እንደማይሆንለት ሁሉ ያወቀው ጽናት ተሄደች በኋላ ነው ማለት ነው። ኬራ እንግዲህ እነ ጽናት ቤት ገብቷል። እነ ጽናት ቤት ሲገባ ጽናት አልነበረችም፣ አባቷ ነበሩ ያሉት ማለት ነው። በዛ አጋጣሚ ላይ እንግዲህ በእኛ ሀገር በገጠር ባህል ያለችውን እንግዲህ ውሃ ብትሆን ቀመስ ማድረግ ነበረበት። ለኪራ እንግዲህ ያችንም ውሃይቱንም ቢሆን ሰጠጥ አድርገውታል ማለት ነው። እዚህ ድረስ መልፋት አልነበረብህም ልጄ፣ መኪናው ምኑ ምናምን እያሉ ባዘርም እንትን እያሉት ይገኛሉ ማለት ነው። እሱ ግን ጽናትን እስከሚያገኛት ድረስ ራሱ ልቡ ማረፍ አልቻለም። ለዛም ነበር ከቸች ያለው ማለት ነው። ጽናት የልጅነት ትዝታዋን የልጅነት ትውስታዋን እንግዲህ ከዚሁ ልጁ ጋር ፏ ብትን እያለ ትገኛለች። በፊት ለእኔ ታዝንልኝ ነበር፣ ለሰው ጋር እንትን ትልልኝ ነበር እያለች በምትሟገትበት ሰዓት ላይ ነይ ልዝልሽ ሲላት እንዲያዘላት ልጁ ጋራ እንዲህ እያሸበረቀች እንዳለች ቀናተኛው ኬራ ከቸች ይላል። ያላሰበው ነገር ነው እየገጠመው ያለው ማለት ነው። እሱ ለእሱ አብሮ ፈርከክ ፈርከክ ይላል ጭቃ እንዳይነካው። ጽናት እንግዲህ በደስታ ዲቅ ብላለች ማለት ነው። ኪራም ያላሰበው ነገር ነው የተፈጠረው። በየት መጣ ብላ ደንግጣለች። አንቺ ጽናት ሲላት የምትይዘው የምትጨብጠው ነገር ነበር ያጣችው። ልጁም ደግሞ ሊለቃት አልቻለም ማለት ነው። ሙጭጭ አርጎ ይዟታል። እንዴትም አርጎ አለቃ ሲል እንዴ ምንም ብላ ተላቀቀች። እሱ ያሰበው በቃ ሽብርቅ ባለ ነገር በቃ መሳም ነበረ። ግን እሷ ደግሞ እንዴት ተማረች እንጂ የሚያውቁት እንዳገባች ስለማያውቁ ሁሉንም ነገር እንግዲህ ወደ ኋላ ብላ ነው እያለች ያለችው። ሸሽጋለች። እንደኛ ቀለበቷን አውልቃ ላይ ቀለበቱ ሴት ነው ብሎ ሲጠይቃት እቤት ሂዴን እናወራለን ስላለው ነገር ትላለች። ልጁም አንቺ ሂጂ ይላታል። እንግዲህ ሲገትታት ደግሞ የኪራ ቅናት እጅጉን ጨመረው ማለት ነው። ይሄ ማን ነው ስትለው እንዲህ አብሮ አደጌ ነው፣ በፊት እኮ እንደዚህ አልነበረም የምንለያየው ሲላት አባቴ ማር ከቆረጠው ሰጣ ስለው ኪራ ሌላ ያወራሽ መስሎት ነበረ ጓ ያለ ያለው ግን እንዳይናገር እዛ የሚያውቁት ነገር የለም። የሚያደርገውም የሚይዘውም የሚጨብጠውም አቶ እንግዲህ በቅናት እንጭርጭር እያለ ይገኛል ማለት ነው። ልጅየውም ፎንቃ ቢጤ ሳይገባለት አይቀርምና እንግዲህ ማንኛቸው ነው የሚያሸንፉት? ኪራ ይዞ ይሄዳል፣ ይዞ አይሄድም። ቦርጫው ደግሞ እንግዲህ ሊና እዚህ ያንኳኳል። አንተ መሆንን እያወቀች ነው እንግዲህ ያልከፍትልህ ያለችው ይህን ቦርጫ ምዬ ማለት ነው። ሌላም ለዚህ በቃት እንግዲህ እንደዚህ እንዴት ተናቆሩ ልክ እንደ ሰኒና እንደ ክሩቤል እንደዞ ሲናቆሩ ነበረ እነሱ ፍቅር ዓለም ውስጥ የገቡት ማለት ነው። የነኪራና የጽናት መንደር wow ነው፣ ፏብትን ያለ ነው ቤት ያለው ማለት ነው። ሲያምር ጨፌው ምናምኑ ኪራና ጽናት በዚህ ላይ በቃ እንዲሁ አለማቸውን እየጋጨ ይገኛሉ። ነገር ግን ኪራ ደግሞ ያልተዋጠለት ነገር አለ። ለምን እንደዛ እንደ ከተማው አይነት ሆና ስላልተቀበለችው ሁሉም ነገር ግራ ተጋብቶታል። በሱ ላይ ሌላ ትሄዳለች ወይ ቅናት ነው ወይስ ምንም እንደሚሆን ግራ ገብቶታል። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱ እናመሰግናለን።